ሰላም ጤና ይስጥልኝ፣ እንደምን ዋላችሁ ውድ የፌስቡክ ተከታታዮች፣ ውድ የኦሮሞ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ አንድ መልእክት አለኝ የማስተላልፍላችሁ። እሱም ምንም በተመለከተ ነው። እንደሚታወቀው ሰሞኑን በተለያየ ሀገር ሰላማዊ ሰልፍ እየተደረገና አሁን ያለውን አምባገነን መንግስት በመቃወም ብዙ ተቃውሞችን እያሰማን ነው። በዚህ መሀል ግን ብዙ ሰዎች ቅራኔያቸውን እያቀረቡ ነው። እሱ ምንድነው? ለምንድነው በአንድ ላይ ሆናችሁ አንድ ኢትዮጵያዊ እንደመሆናችሁ መጠን አንድ ባንዲራ ይዛችሁ የማትወጡት ነው? እኔ ግን የማይታየኝ አንድ ነገር አለ። ይህንን ባንዲራ ከሰማይ ወይም ደግሞ ከፈጣሪ ወርዶ የተሰጠን እንዳልሆነ ሁላችንም እናውቀዋለን። ይህንን ባንዲራ ያመጡት የተለያዩ ኢትዮጵያ በጊዜው ሲያስተዳደሩ የነበሩ መንግስታቶች ወይም ስርዓቶች ናቸው። እንግዲህ ለዚህ ባንዲራ አጠር ያለ ነገር መናገር እፈልጋለሁ። የመጀመሪያ የኢትዮጵያ ባንዲራ ይህ እንደነበረ ሁላችንም እናውቀዋለን። አረንጓዴ፣ ቢጫ፣ ቀይ ነው። ከዛ በተረፈ ደግሞ ልክ የዚህ ስርዓት ገዢ ሚኒሊክ ከወረዱ በኋላ አቶ ወይም ደግሞ ኃይለስላሴ ወደ ዙፋኑ ሲወጡ ያመጡት ባንዲራ ተመሳሳይ ቀለም ያለው ሆኖ በመሀል ግን የዘውዱ ወይም ደግሞ ሞዓ አንበሳን የሚያመለክት መስቀል ያለው የሌላውን እምነት ተከታይ ወደዛ ገፍትሮ ጥሎ ይህንን ባንዲራ ነው። ከዛ በመቀጠል ደግሞ መሬት ላራሹ ወይም ደግሞ ደርግ ወደ ስልጣን ሲመጣ እንደዚሁ አረንጓዴ፣ ቢጫ፣ ቀይ ሆኖ አካፋ፣ ዶማ፣ ዝባዝንኬ መሀሉ ላይ ያለው እምነት ሆነ ደግሞ ምንም አይነት ነገር የማይካሄድባት አንድ ኢትዮጵያ ብሎ ራሱን ያሳመነበትና ሲመራ የነበረው በዚህ ባንዲራ ነው። ቀጠለና ደግሞ አምባገነኑ የአንድ ስርዓት ወይም ደግሞ የአንድ ብሔር የበላይነትን የሚያምን ዘረኛና ዝርክርክ አምባገነን መንግስት ወያኔ ምንን ይዞ ይመጣል? መሶብ ወይም ደግሞ መዶሻ፣ ኮከብ የሌለው ነገር የለም በውስጡ። እንደዚሁ ባንዲራውን ይዞ መጥቷል። ለጊዜው እሱን ላሳያችሁ አልችልም። ቤቴ ውስጥም እንዲገኝ አልፈቅድም። እንኳን ቤቴ አይደለም ከግቢ የቆሻሻ ገንዳ ውስጥ ራሱ ይሄ ባንዲራ እንዲገኝ አልፈልግም። ግን በዚህ ባንዲራ ወይም ደግሞ በዚህ ስርዓት የኢትዮጵያ ሕዝብ ምን አግኝቷል? ምንም ምንም መልስ የለው። ባይሆን ውድ አባቶቻችን አያቶቻችን በዚች ባንዲራ አድዋ ላይ ደምና አጥንታቸውን ከስክሰው ለዛች ሀገር አንድ እንድትሆን የራሳቸው ሕይወት አሳልፈው ሰጥተዋል። እንግዲህ በዚህ ባንዲራ አሁን ባየነው በሶስቱ ባንዲራ እንግዲህ የኢትዮጵያ ሕዝብ እውነት እኩል ኖሯል? እውነት ነፃነትን አግኝቶ በነፃነት ተናግሯል? ያንን ጥሩ ህይወት አሳልፏል? አላሳለፈም። ለምንድን ነው ግን ከዚህ ባንዲራ ጋራ ሙጥኝ ብለን ይሄ ባንዲራ ውስጥ የነበረው ትርጉሙን ሳናቀው ይህንን ባንዲራ ሌሎች የአሁን ትውልዶች እንዲይዙ የምናስገድዳቸው? እውነት ይሄ ባንዲራ የሃይማኖት እኩልነትን ገልጿል? አልገለጸም? የሰዎችን ሰብአዊ መብት ጠብቋል? አልጠበቀም? ስለ ዲሞክራሲ አይደለም፣ በዛ ከተማ ዲሞክራሲ የሚባል ነገር አይታሰብም። የሰዎችና የብሔር ብሔረሰቦች እኩልነት ታይቷል በዚህ ባንዲራ ውስጥ? አልታየም። በዚህ በሁለት ባንዲራ ውስጥ፣ በዚህ በሶስት ባንዲራ ውስጥ ተደርጓል? አልተደረገም? እኛ አሁን እየተናገርን ያለነው ይሄ ባንዲራ ጥሎት የሄደውን ነገር፣ አሳልፎት የሄደውን ነገር ዛሬ አንስተን ቁርሾ ወይንም ደግሞ እንትን ብለን ለመጣላት ሳይሆን ይህንን ባንዲራ አሁን ያለው ትውልድ ይያዝ ብላችሁ ማስገደዱ ለምንድን ነው ነው? ይሄ መሆን የለበትም። ይህንን ባንዲራ መያዝ የሚፈልግ መያዝ መብቱ ነው። ግን የዚህ ባንዲራ ትርጉሙ አንድና አንድ ነው። ቅድምም ተናግሬዋለሁ። አባቶቻችን አድዋ ላይ የሰጡትን ነፍስ ለዚች አንድ ብለው አንድ ትሆናለች ብለው ያደረጉትን መስዋዕትነት ብቻ ነው። ሌላው ግን በዚህ ባንዲራ ስር እውነት ለ100 ዓመት፣ እንግዲህ 140 ምናምን ዓመት ነው ይሄ ባንዲራ፣ ይሄ ህዝብ ደስተኛና ነፃነቱን እኩልነቱን አግኝቶ በዚህ ባንዲራ ስር ተዳድሯል ወይ ነው ስርዓቱ? በዚህ ስርዓት ስር ሰው ደስተኛ ሆኖ satisfy ሆኖ ኖሯል ወይ ነው? No፣ አልኖረም። አሁንም ይህንን ባንዲራ ይዘን የምንናቆርበት እና የምንጋጭበት ምንም ምክንያት ሊኖር አይችልም። የኛ አላማችን አንድና አንድ ነው። ያ ምንድነው? ነፃነት ነው። በነገራችን ላይ የኦሮሞ ህዝብ ወይም ደግሞ የኦሮሞ ተወላጅ ይዞት የወጣው ባንዲራ ግን እንደሚታወቀው ኦሮሞ በገዳ ስርዓት ጀምሮ የራሱ የሆነ ህግ፣ የራሱ የሆነ ስርዓት፣ የራሱ የሆነ ባህል፣ የራሱ የሆነ ቋንቋ እንዳለው ሁላችንም እናውቃለን። በዛ ሰዓት ግን እነዚህ ሰዎች የራሳቸው የሆነ መለያቸው ባንዲራቸው ምን ነበረ? ቀይ፣ ጥቁር፣ ነጭ ነው። ከዛ አልፎ ተርፎ ግን ይህንን ባንዲራ በተለያየ ጊዜም እንደምንይዘው ዓለም የነበረው ስርዓትም እንደሚያውቀው ሆኖ ግን እኛም ከዚህ ስርዓት ወይንም ደግሞ ከዚህ ከአምባገነን ስርዓት በኃይለ ሥላሴ ጊዜ ውድ የኦሮሞ ልጆች ከቤታቸው ሲወጡ እችን ባንዲራ በራቸው ላይ አድርገው እንዳሁኑ ሳይሆን ቀይና አረንጓዴ ቀይ አድርገው መሀሏ ላይ የገዳን ወይንም ደግሞ የገዳን ስርዓት የሚያመለክት የኦሮሞን ማንነት የሚያመለክት ዛፍ መሀሉ ላይ አድርገው ሰርተው ወደ ነፃነት ወደ ጫካ የወጡባት ባንዲራችን ይቺ ናት። ይቺ ባንዲራችን ደግሞ ማንኛውም የኦሮሞ ቤተሰብ ወይም ደግሞ የኦሮሞ ተወላጅ እያንዳንዱ ልጁን ያጣበት፣ እያንዳንዱ ቤተሰቡን ያጣበት፣ እንዲሁም ደግሞ ለነፃነትና ለፍትህ ለእኩልነት ብለው አባቶቻችን ቤተሰቦቻችን እስካሁን ድረስ የሚሞቱባት ይቺ ባንዲራ ናት። እና ይህንን መግለጽ ነው የምፈልገው። እንግዲህ አንዱ ስርዓት በመጣ አንዱ ስርዓት በሄደ ቁጥር ወይንም ደግሞ አንዱ ስርዓት በወረደ አንዱ ስርዓት በተቀመጠ ወይንም አንዱ ስርዓት በቆመ አንዱ ስርዓት በተሽቀነጠረ ቁጥር የኢትዮጵያ ባንዲራ የተለያየ እንደሆኑ ታሪክ ያስረዳናል። እንዲሁም እኛም የምናየው ነው የምንማረውም ነው። ስለዚህ እኛ ባንዲራችሁን ይዛችሁ አትውጡ የሚል ከኛ እንደማይወጣ እርግጠኛ ሆኜ ልነግራችሁ እችላለሁ። ባይሆን በአሁኑ ሰዓት እኛ የሚያሳስበን የባንዲራ ነገር ሳይሆን እኛን የሚያሳስበን በጎንደር፣ በጋምቤላ፣ በኮንሶ፣ በባህር ዳር፣ በጅማ፣ በወለጋ፣ በሐረርጌ፣ በባሌ፣ በአዲስ አበባ የሚሞቱት ወንድሞቻችንን እንዴት ነው ወደ ነፃነትና ከሞት የምንቀንሰው ህዝባችንን የሚለው ነገር ነው እንጂ የባንዲራው ነገር እንደማይሆን ልመክርና ልናገር እፈልጋለሁኝ። ለኔ ማንነቴ፣ መለያዬ፣ ውበቴ ባንዲራዬ ይሄ ነው። ድል ለኦሮሞ ህዝብ እያልኩኝ እሰናበታለሁ። Bye bye፣ ቻው።